Grid ኣችሁን አዘጋጃችሁ ማለት grid ኣችሁ ማለት frame ኣችሁ የሚያልፍበት ቦታ ማለት ነው። Grid ማለት እያንዳንዱ frame የሚያልፍበት ቦታ ማለት ነው። Vertical ም horizontal የሚሆኑ frame ኦች የሚያልፉበት ቦታ ማለት ነው። ያንን ስትጠቀሙ ወይም ያንን ስታዘጋጁ ማየት ያለባችሁ ነገር አንድ span ምን ያህል ይርዘም፣ Hi፣ እንዴት ከረማችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ከባለፈው ቪዲዮ ዛሬ እንቀጥላለን። Revit ን እያየን ያቆምነው Revit 21ን እያሳየኋችሁ ነው። እኔ እናንተ ያላችሁን Revit ትከፍታላችሁ። ባለፈው ስናቆም interface ኡን አይተን ያቆምነው እና ዛሬ ደግሞ ቀጣዩን part እናያለን። Revit ን አስነሳለሁ። ከኔ ጋር አብራችሁ አስነሱ። እናንተ የራሳችሁን እስከፈለጋችሁት መጠቀም ትችላላችሁ። አሁን 24ም አለ Revit 24። ኮምፒውተራችሁን አቅም እያያችሁ የራሳችሁን አስነሱ። በመቀጠል grid ን እናያለን። እንዴት grid እናዘጋጃለን የሚለውን እናያለን። ከ grid ጋር ተያይዞ ደግሞ አጠር ያሉ ነገሮችን እናያለን። እኔ አሁን ላይ አንድ ፕሮጀክት አለኝ። ሆቴል ነው፣ ትልቅ ሆቴል ነው። 50 በ40 ነው። መሀል ላይ ሆቴል አለ። Green area ዎች አሉ፣ መዝናኛዎች አሉት፣ ቤርጎች አሉት፣ ትልቅ የመኪና ማቆሚያ አለው። ያንን ያካተተ ነው እና ሆቴሉ ከነዛ መሀል እኛ መሀል ላይ ሆቴሏን ብቻ አሳያችኋለሁ። እኔ ከኔ ጋር አብረን እናያለን ማለት ነው። ሆቴሏን ብቻ ላሳያችሁ ያሰብኩት ለምንድን ነው? ያ ሙሉን ስራውን ያላሳየኋችሁ ሙሉ ስራው ትንሽ ሰፋ ስለሚል፣ ካልሆነ ደግሞ እሱን ምናልባት እናንተ የምትፈልጉት ከሆነ ፈጠን ባለ ቪዲዮ እንደዚህ ኦዲዮ በሌለው መልኩ ፈጠን ያለ ሙሉውን አሳያችኋለሁ። ወይም ሲያልቅ ደግሞ አብረን የጀመርነው ነገር ስለሆነ ሲያልቅ architectural ኡ ምን ይመስላል የሚለውን አሳያችኋለሁ ማለት ነው። እሺ ከፍተናል፣ እንግዲህ ገብተናል ወደ ውስጥ። የመጀመሪያ ስራችን የሚሆነው ምንድነው? Unit ማስተካከል ነው የሚሆነው። Unit UN ብለን እንጽፋለን። በባለፈው እንደተነጋገርነው እኔ አሁን ላይ በሚሊሜትር መስራት ነው የምፈልገው። Length ሚሊሜትር ይላል። ሌሎቹ እንዳለ ምርጥ ናቸው። ስለዚህ ይህን ባለበት እተወዋለሁ ማለት ነው። ቀጣዩ ነገር ምንድነው የሚሆነው? Grid ኦችን ማዘጋጀት ነው የሚሆነው አይደለ? አሁን ላይ scale ምናምን አልነካም፣ elevation አልነካም። ስለዚህ የመጀመሪያ ስራዬ grid ማስተካከል ይሆናል ማለት ነው። Area ስንት በስንት ነው የሚለውን አያለው። ምን ያህል ነው የሚያስፈልገኝ grid የሚለውን አያለው። እዚህ ጋር ጊዜ ወስጄ የምናገራቸው ነገሮች በጣም ጠቃሚ ስለሆኑና እናንተ ከብዙ ትግል በኋላ የምታመጡት ልምድ ስለሆነ እኔ ባጭሩ ነው የምነግራችሁ። Grid ስታዘጋጁ grid ዝም ብሎ የሚዘጋጅ grid አይደለም። ምናልባት በስራ ላይ ስትቆዩ ትለምዱት ይሆናል እንጂ አሁን ላይ እኔ ለእናንተ ስነግራችሁ grid ምን ይፈልጋል? Concept ይፈልጋል። የምን concept? Structural concept፣ architectural concept ይፈልጋል። Grid ኣችሁን አዘጋጃችሁ ማለት grid ኣችሁ ማለት frame ኣችሁ የሚያልፍበት ቦታ ማለት ነው። Grid ማለት እያንዳንዱ frame የሚያልፍበት ቦታ ማለት ነው። Vertical ም horizontal የሚሆኑ frame ኦች የሚያልፉበት ቦታ ማለት ነው። ያንን ስትጠቀሙ ወይም ያንን ስታዘጋጁ ማየት ያለባችሁ ነገር አንድ span ምን ያህል ይርዘም፣ አንድ span ስፋቱ ምን ያህል ይሁን፣ በ grid ኦቹ መካከል ያሉት ነገሮች የሚወስኑት span ኣችሁን ነው፣ የ column ኣችሁን ርቀት ነው። እነዚህ ሁለቱ የ span እና የ column ርቀት ምን ላይ ተጽዕኖ ያደርጋል? ሶስቱ ነገር ላይ ተጽዕኖ ያደርጋል። ምን ላይ ተጽዕኖ ያደርጋል? Slab ላይ፣ slab depth ላይ ተጽዕኖ ያደርጋል። Beam size ላይ ተጽዕኖ ያደርጋል። Column size ላይ ተጽዕኖ ያደርጋል። ስለዚህ span ኣችሁ ከጠበበ የ column size ኣችሁ አነስ ሊል ይችላል። Beam ኣችሁ አነስ ሊል ይችላል። የፈለገ እንኳን ረጅም beam ቢሆንም ጠበብ ባለ span እና load ኡ ቶሎ ቶሎ distribute የሚደረግ ከሆነ size ትልቅ size አይፈልግም። ያ ደግሞ ምንን ያስከትላል? አነስ ያሉ beam እና column ሲሆኑ aesthetically ያንን ቦታ ለማሳመር ምርጥ ይሆናል። ነገር ግን economically unfair ነው። Economically አይመከርም። Column ሲበዛ foundation ይበዛል። Foundation ሲበዛ መቀራረብ ይመጣና እነዚህ ከ isolated foundation ወጥቶ ሌላ foundation type ይፈልጋል።
ሌላ foundation type ሲፈልግ ወጪ ነው። Column ኦች ሲበዙ በራሳቸው ደግሞ አይን ላይ ግርታን ይፈጥራሉ። Architecturally አንድ ቤት ውስጥ ስትገቡ በጣም ብዙ የቆመ column ስታዩ አይናችሁ ላይ ትንሽ ግርታ ይፈጥራል። የሆነ የመጨናነቅ ስሜትም አለው። ሰፋ ያለ room ስታዩ፣ ልቅ የሆነ room ስታዩ አምሮ ከሆነ፣ architecturally አምሮ ከሆነ፣ interior ኡ ምርጥ ከሆነ wow የሚያስብል አይነት ስሜት ይሰማችኋል። Column የበዛበት ቦታ ከሆነ ግን interior ኡን ማሳመር ጫና ውስጥ ነው የሚገባው ማለት ነው። ቢያምር እንኳን ስበት አይኖረውም። ያ ማለት ምን ማለት ነው? አንድ ነገር አማረ ስንል ለነገሮች የተወሰዱ risk አለ ማለት ነው። ያን ስላችሁ ምን ማለት ነው? የሆነን ነገር ለማሳመር የሆነን ነገር ቆርጣችሁ ነው። ስለዚህ አንድ ነገር ላይ economical ብቻ ለመሆን መታገል የለብንም። Safe ለመሆን ብቻ መታገል የለብንም። Safe ስንሆን economically ጉዳት ሊኖረው ይችላል። Economically ደግሞ ብዙ እናትርፍበት ካለን structurally ልንጎዳ እንችላለን እና structure ኡ safe ላይሆን ይችላል። Architecturally ም ነገሮች ሊለዋወጡ ይችላሉ ማለት ነው እና grid ማለት ያ ነው። Grid ማለት ዝም ብሎ እዚህ Revit ላይ የምንጭረው ነገር አይደለም። የሀሳብ መስመር ነው። Grid ማለት የሀሳብ መስመር ነው። ስለዚህ ያንን ተጠንቅቀን በ concept እንሰራለን። ያ እናንተ አንድ የ architectural ባለሙያ ስትሆኑ ወይንም structural ባለሙያ ስትሆኑ ከልምድ ይመጣል፣ ከረጅም ጊዜ ልምድ። ነገር ግን እኔ ቀለል አድርጌ አሁን ላይ ነግራችኋለሁ ማለት ነው። ስለዚህ እዚች ጋር grid የምትላለች skip ልበልና እንደገና እንጀምራት። እዚች ጋር mouse ያለበት ቦታ ላይ grid የሚል አለ። Grid ን እናስነሳለን። ከዚህኛው ወደዚህ ልጀምር። በግራ በኩል ጽሁፎቹን እንዲያስቀምጥልኝ ስለፈለኩኝ በግራ በኩል አድርገውና እዚች ጋር አስቀምጠዋለሁ። እንደዚህ ቀስቴን እንትን ወደታች እንደዚህ ሳስተካክላት guide ያደርገኛል ማለት ነው። Guide የሚያደርገኝ line አለ። በ number ም በ alignment ም guide ያደርገኛል ማለት ነው Revit። ስለዚህ እኔ አዘጋጅቼዋለሁ፣ እዚህ የራሴ ላይ አዘጋጅቼዋለሁ። ስንት አለኝ? ስድስት ነው ወደ ታች ያለኝ፣ ስድስት grid አለኝ። ስድስቷን grid እዚች ጋር ከሳልኩኝ በኋላ እንትኖቹን ቀጥሎ አስተካክላለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛዋን እንደዚህ ልሳላት እና ከዛ መሀሉ ላይ ያለውን ርቀት መወሰን እንጀምራለን ማለት ነው። አሁን እኔ ዳር እና ዳር ትንሽ ራቅ እንዲልና በየ5 ሜትሩ እንዲሆን ፈልጌያለሁ። እዚህ ጋር 5 ይላል። ይሄንንም 5 አደርገዋለሁ። እንደተነጋገርነው እኔ በሚሊሜትር ነው እየሰራው ያለሁት። 5000 ሆነልኝ። ይሄ 5000 ነው። ይሄም 5000 ነው። ስለዚህ ይሄንን ደግሞ መሀል ላይ ስለሆነ፣ አሁን ወደ center እየገባ ስለሆነ አራት ላድርገው፣ 4000 ይሁንልኝ። ይሄ ትንሽ ከ center እየወጣ ስለሆነ 4500 ላድርገው። Span ኤን እየወሰንኩ ነው by the way። ይሄ መጨረሻ ጊዜ span ኤን ይወስንልኛል። ይሄኛውንም የመጨረሻ ስለሆነ 5000 ላድርገው። Sorry፣ Revit የነካችሁትን ስለሆነ የሚያንቀሳቅሰው እሱ ላይ ጥንቃቄ መውሰድ አለባችሁ። ስድስት grid ሰርቻለሁ በ X በኩል፣ ስድስት grid ሰርቻለሁ በ X በኩል። አሁን ደግሞ በ Y በኩል እንሰራለን ማለት ነው። ራሷን ነካና create similar። አሁን እዚህ ጋር እያለን ምንም የለም፣ ግን grid ኡን እንደዚህ click ሳደርግበት እዚች ጋር የምትመጣዋ የሶስት ማዕዘን የሆነች ቅርጽ ያላት ነገር create similar የምትልናት። Create similar ብዬ አሁን ደግሞ ወደ ላይ ነው እንዲሰራልኝ የምፈልገው። ምክንያቱም እኛ ሀገር ኢትዮጵያ ውስጥ የተለመደው እንደዚህ ነው። በስተግራ እና ከላይ ነው grid ኦች የሚቀመጡት። ቀለል ያለውም system እሱ ነው። ስለዚህ እንደዚህ ካስቀመጥኩ በኋላ አሁን check ማድረግ ያለብኝ ምንድን ነው? ቅድም እዚህ ጋር አንድ ብሎ ጀምሮ Revit እስከ ስድስት ራሱ ነው የጻፈልኝ፣ እኔ አልጻፍኩለትም። ስለዚህ እዚህ ጋር ሰባት ብሎ ነው የሚቀጥለው ማለት ነው። ይሄንን ሰባት እንዳይል እዚች ጋር መጣና caps lock አብርቼ A ብዬ እሰጠዋለሁ። ከዛ በኋላ ምን ማድረግ ይጀምራል? A ን track ያደርግልኛል። Revit በባህሪው እንደዚህ ነው። የመጀመሪያውን grid ራሱ track ያደርገዋል። አሁን እሱ A ን track ስለሚያደርግልኝ እኔ እዚህ ጋር ሌላ grid ስሰጠው እሱን ይከተልልኛል ማለት ነው። Create similar ልበልና አሁን ካያችሁት B አለ፣ track አደረገልኝ ማለት ነው። እዚህ አምስት ነው grid ኤ። ስለዚህ አምስት grid ለመስራት እሞክራለሁ።
አራት፣ አምስት። እነዚህን አምስቶቹን ደግሞ እያንዳንዳቸውን ርቀታቸውን አስቀምጣለሁ ማለት ነው። ይሄ ስንት ይሁንልኝ? 5 ይሁንልኝ ዳር ላይ ስለሆነ። አሁን ስንት በስንት የሆነ span ወሰንኩት ማለት ነው። እዚህ area ላይ 5 በ5፣ 5 ሜትር በ5 ሜትር የሆነ span፣ ትልቅ span ነው አይደል? ግን ይሄ ምንድን ነው? መሀል ቤት ነው። አንድ economical ነው፣ ሁለት ደግሞ structurally ም safe ነው። ለምን? Column ኦቹ ትንሽ የተመጣጠኑ፣ አንደኛ የተራራቁ፣ specially እናንተ ከግምት ውስጥ ማስገባት ያለባችሁ ነገር structure ኣችሁ ወደ ላይ የሚመዘዝ ከሆነ፣ በጣም ወደ ላይ የሚወጣ ከሆነ የተወሰነ በመሀል ማራቁ በጣም ጠቃሚ ነገር ነው። ምክንያቱም column በተቀራረበ ቁጥር frame type ኡን ይቀይራል። ከ isolated ይወጣና ወይ mat ሊሆን ይችላል ወይ strap ሊሆን ይችላል፣ ወደሆነ system column ኣችሁ ይገባል፣ soil type ኣችሁን ተከትሎ ማለት ነው። Column ደግሞ ከተደራረበ ግዴታ ወይ combined ይሆናል ወይ ደግሞ ሌላ mat ም ሊሆን የሚችልበት ጊዜ አለ ማለት ነው። አንድ አራት አምስት column ከተደራረበ በፍጹም combined ሊሆን አይችልም አይደለም፣ mat ነው ሊሆን የሚችለው። ስለዚህ mat ደግሞ ከ foundation ኦች እንደሚታወቀው ትልቁና ብዙ ወጪ የሚያስወጣው ነው። ስለዚህ ያንን consider እያደረጋችሁ structural ወደ ላይ ሲመዘዝ self weight ኡ በጣም ትልቅ ነው። Live load ኡ፣ dead load ኡ እነዚህ በጣም ትላልቅ ስለሚሆኑ ተደማምረው ተደማምረው ስለሆነ foundation ላይ የሚደርሱት foundation ኣችን ላይ ያለውን ተጽዕኖ እያየን grid ኣችንን ማስተካከሉ ጥሩ ነው ማለት ነው። ምክንያቱም structural engineer ኡ ጋር ከደረሰ በኋላ grid arrangement ሊከተል ይችላል። ምክንያቱም የሚሰራው ነገር ጋር ተያይዞ ይሄ ነገር በጣም ወጪ የሚያስወጣ ነው እና ስለዚህ የተወሰነ architectural ይሄ ነገር መስተካከል አለበት፣ እዚህ እዚህ ጋር፣ እዚህ እዚህ ጋር እንደዚህ እንደዚህ ይሁን ተብሎ ወደ እናንተ back ይደረጋል። በዛን ሰዓት ድጋሚ ልፋት ውስጥ ትገባላችሁ ማለት ነው። ያ እንዳይከሰት structurally ም consider እያደረጋችሁ drawing ኦቻችሁን በስነ ስርዓት እያያችሁ ማውጣት አለባችሁ ማለት ነው። የእናንተ እዚህ ጋር እያንዳንዱ ጥቃቅኗ ውሳኔ ስራዎቻችሁ ላይ ተጽዕኖ ስለሚያሳድር ማለት ነው። ይሄ ወጥቶ መሬት ላይ የሚያርፍ ነገር ነው። ይሄ ግድግዳ ላይ የሚሰቀል frame አይደለም። ይሄ ወጥቶ ሌላ ባለሙያ ይዞት ተነቦ ተናቦ የሚሰራ ነገር ስለሆነ እናንተ ስትወስኑ አዲስ ከሆናችሁ ሌላ ሰው ማማከር፣ ልምድ ያላችሁ ከሆናችሁ ደግሞ site ላይ እየወጣችሁ የእናንተ ስራ ምን እንደሚመስል seriously መከታተል አለባችሁ። Even ሰው እንኳን እንደዚህ እንደዚህ ነው ብሎ አስተያየት ባይሰጣችሁ ራሳችሁ ከራሳችሁ ዲዛይን ላይ የምታገኙ ስህተት አለ እና እየወጣችሁ site ላይ ያለውን ነገር ስታዩ የተወሰነ ነገሮች ይስተካከላሉ። በልምድ ነውና ሁሉም ነገር የሚመጣው፣ ያ የሚስተካከል ነገር ይሆናል ማለት ነው። እኔም አንዳንድ ቪዲዮዎችን ከ site ላይ እለቅላችኋለሁ። እነዛን እነዛን እያየን span ኦች ምን ያህል ሰፊ እንደሆኑ፣ ምን ያህል ጠባብ እንደሆኑ እሱንም በቪዲዮ እለቅላችኋለሁ ማለት ነው። የወጣው ከ site ላይ ቀርጽና እለቅላችኋለሁ። ስለዚህ grid ኦቻችንን ስናስተካክል ሙሉ ስራችንን እያስተካከልን እንደሆነ ማሰብ አለብን እና serious አርጋችሁ እንድታስቡ ትፈልጋለሁ። የሁለተኛውንም 5000 እላታለሁ፣ Y grid እየሰራን ስለሆነ ማለት ነው። ቀጥሎ ያለውን 4 በ4 ይሆንልን፣ 4000 እለዋለሁ። ምክንያቱም የዚህን ምክንያቱን መጨረሻ ላይ ልንገራችሁና እቺ ዳረኛውን 5000 ይሆናል ማለት ነው። አሁን በአጠቃላይ ABCD E አምስት frame፣ ወደዚህ ስድስት frame፣ እቺ መሀል ላይ የምታልፍ ነች ማለት ነው። እቺ አሁን እኔ ከወሰድኩት ስራ ላይ መሀል ላይ የምታርፍ ሆቴሏ ነች። እቺን ሆቴል ተከትሎ ሌላ grid ኦች አሉ። በዚህም በዚህም በአራቱም ማዕዘን በሶስቱም ማዕዘን የሚሰሩ grid ኦች አሉ። እዚህ ከፊት ለፊት ደግሞ እዚህ አካባቢ parking አለ። መጨረሻ ላይ ሲያልቅ አብረን እናየዋለን። እና እንደነገርኳችሁ ለምንድን ነው center ላይ span የቀነስኩት? እያንዳንዱ load gravity ም ይሁን wind ም ይሁን earthquake ም ይሁን እነዚህ lateral load ኦች የሚባሉት እነሱ ሁሉ መጥተው እያንዳንዳቸው center of the structure ወይም center of the mass ላይ ስለሆነ ተጽዕኖ የሚያሳድሩት center አካባቢ የ column size ትልቅ ይሆናል። Failure ም ራሱ center ላይ ነው በጣም የሚያጋጥመው እና center አካባቢ analysis ሲሰራ ቶሎ የማያልፍ part ነው እና ያንን part ለማስተካከል ሲባል ቀድሞ መወሰኑ የተሻለ ነው። ምክንያቱም center of mass ላይ ጫና ስላለ span ኦቹን አነስ አነስ ማድረግ፣ ማቀራረብ፣ column ኦቹን ማቀራረብ ተገቢ ነው ብዬ ስለማስብ ነው እና center አካባቢ የተወሰነ span ኦቹን ለማጥበብ የሞከርኩት ማለት ነው። ስለዚህ grid ን ይሄ ይመስላል። Grid ን እዚህ ድረስ ካየን በቂ ነው።
በሚቀጥለው class ደግሞ wall ኦቹን ምናምን እንቀጥላለን ማለት ነው። Wall arrange እናደርጋለን፣ type ኡን እንመርጣለን፣ እናደራጃለን። የሚቀጥሉትን system ኦችም እናያለን። Elevation ኦች አሉ። እዚህ በ east elevation፣ በ south፣ በ north elevation ኦች እየገባን እነዚህ አሁን እንደምታያቸው 4000 ናቸው። 4000 ማለት 4 ሜትር ነው። 4 ሜትር በጣም ብዙ ነው። እነዚህን የተወሰነ እንቀንሳለን። እኔ አሁን ወደ ላይ ብዙም ስለማልወጣ ነው። ሆቴሉ almost ground ሆኖ የሆነ ያማረ ሆቴል ነው። ሰፊ ነው፣ በጣም ትልቅ ነው። ስለዚህ ምንም ፎቅ የለውም፣ ground ነው። እያንዳንዳቸው ነገር area ው ነው ማለት ነው በጣም የሚሰራበት እና ቤቶቹ ከአንድ በላይ የማይወጡ ናቸው። ስለዚህ ይሄ እኔ ወደ ላይ ከፍ ላልል ይችላሉ እንጂ ከፍ ብል እነዚህ የምንጨምራቸው level ኦች ይኖራሉ ማለት ነው። እዚህ ጋር እንደምታዩት scale እናስተካክላለን። ይሄ አሁን ያለነው scale 1 በ5000 ነው። ሌላው ደግሞ ሌላ scale ሊኖረው ስለሚችል አሁን እዚህ east ላይ ብንገባ east ላይም በእርግጥ 1 በ5000 ነው። Level ላይ ሲሄድ 1 በ100 ነው። ስለዚህ የ scale ልዩነት አለ። እነዚህን የ scale ልዩነቶችንም እናስተካክላለን። እነዛ እንደዛ እያልን የሚቀጥለውን class እንሰራለን ማለት ነው። ይሄ ግን እዚህ ጋር ይቁም፣ ቪዲዮ እንዳይረዝምባችሁ። Revit ን ጀምረናል። ከ grid ተነስተናል፣ grid ን አይተናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። ቻው።